ሰላም ውድ የቻናላችን ቤተሰቦች፣ ዛሬም በሌላ መረጃ ተመልሰናል። አብራችሁን ቆዩ። በዛሬው መረጃችን በቀን ውስጥ ምን ያህል ቡና መውሰድ እንዳለብን፣ ምን አይነት የጤና ጥቅሞችና የጎንዮሽ ጉዳቶች እንደሚያመጣ፣ ከዛ በተጨማሪ ምን አይነት ሰዎች ቡናን መውሰድ እንዳለባቸውና እንደሌለባቸው አብረን እናያለን። አብራችሁን ቆዩ። በቀን እስከ ስንት ስኒ ቡና መጠጣት ይመከራል? ለምን? ቡና እየጠጣን ማንቀላፋት ከጀመርን የአደጋ ምልክት ነው ወይስ አይደለም? የሚሉና የተለያዩ ስለ ቡና ሳይንሳዊ መረጃዎችን ይዘን ቀርበንላችኋል። አብራችሁን ቆዩ። በዓለም እንደ ቡና ተወዳጅና ተዘውታሪ መጠጥ አለ? ቡና ካፊን አለው። ስለዚህ ያነቃቃል፣ ቀናችንን ያበራዋል፣ ፍክትክት ያደርገናል። አንዳንዶች አንድ ሲኒ ቡና ፉት ካላልኩ አይኔ አይገለጥልኝም ይላሉ። አደጋ ላይ ናቸው ማለት ነው። ሌሎች ደግሞ ቡና ሱስ ያመጣል፣ ሱስ ደግሞ ለጤና ጠንቅ ነው ብለው ይደመድማሉ። ልክ ናቸው? ሳይንስ ምርምሩን እንደቀጠለ ነው። ቡና ለጤና ጥሩ ነው ከሚሉ ውጤቶች ባሻገር አደጋም አለው የሚሉ ጥናቶች ባለፉት ዓመታት በብዙ ታትመዋል። ለመሆኑ ካፊን ያላቸው ቡናና ሌሎች አነቃቂ መጠጦችን በምን መጠን ነው መውሰድ የሚመከረው የሚለውን የጤና ሳይንስን ዘወትር እያነጋገረ ነው። በቅርቡ አንድ እውቅ የአሜሪካ lemonade አቅራቢ ስራ አቁመዋል። ምክንያቱም ደግሞ lemonade ኡ ውስጥ የሚጨመረው የካፊን መጠን አሳሳቢ ሆኖ በመገኘቱ ነው። የካፊን መጠጦች አሳሳቢ ሊሆኑብን ይገባል። ብዙ ካፊን ሰውነታችንን ምን ያደርገዋል? ሰውነታችን ፋብሪካ ነው። ሁል ጊዜ በስራ የተጠመደ ነው። የልብ ምት፣ የደም ዝውውር፣ የእንቅልፍ መተኛትና መነሳት ወዘተረፈ። ይህ የሰውነት እንቅስቃሴ adenosine በሚባል ኬሚካል ይወሰናል። ምንድን ነው ደግሞ adenosine? በተፈጥሮ ሰውነታችን የሚያመርተው ኬሚካል ነው። ይህ ኬሚካል ሰውነታችን ባተሌ ሆኖ ከዋለ በኋላ ድካም እንዲሰማው የሚያደርግ እጅግ አስፈላጊ ኬሚካል ነው። እሱ ባይኖር ሰውነታችን ዝሎ ከጥቅም ውጭ ይሆን ነበር። ኬኔት ጃኮብሰን ሳይንቲስት ናቸው። ብዙ ስራ የበዛበት የሰውነታችን ክፍል ድካም እንዲሰማውና እረፍት እንዲያደርግ ይህ ኬሚካል ወሳኝ ሚና አለው ይላሉ። Adenosine ኬሚካል በሴሎቻችን በላይኛው ክፍል ተነጥፎ የሚገኝ ነው። ልክ በዚህ አካባቢ ያለ ሴል ብዙ ሰርቶ ጉልበቱ ብርክ ሲይዘው ስማኝ አንተ ሴል ሆይ ደክሞሃል በቃ የሚል መልእክት ይልክለታል። ወይም ደግሞ ተፍ ተፍ ማለትህን ቀንስ ብሎ ያስጠነቅቀዋል። ይህ ደግሞ ልብ ምት፣ ኩላሊት፣ የበሽታ ተከላካይ የሴል ሰራዊት ስራ ሳይቀር እንዲረጋጋ ያደርጋል። ካልተረጋጋ ይደክማል፣ ይዝላል፣ ከጥቅም ውጭ ይሆናል። ሰውነታችን ልክ እንደ መኪና ነው፣ የሚነዳበት ልክ አለው። አሁን ወደ ካፊን እንምጣ። ቡናን ጨምሮ ማንኛውም ካፊን ስንወስድ የካፊን ጭማቂው በፍጥነት ወደ ደም ቱቦ ይዘልቃል። ከዚያ ከ adenosine ጋር ግብ ግብ ይገጥማል። ካፊን ያሸንፋል። ካፊኑ ምን ያደርጋል? Adenosine ኬሚካል ከሴል ጫፎች ጋር ግንኙነት እንዳያደርግ ይከለክለዋል። ከዚያ ሰውነታችን መድከሙን ይረሳል። የሚነግረው የለማ። ደክመሃል ብሎ የሚነግረው ኬሚካል ዝም እንዲል ተደረገ። በዚህ የተነሳ ነው ካፊን ድካምን ወዲያ ዞር በል የሚለው። ይህ ማለት ግን ሰውነታችን አልደከመም ማለት ነው እንዴ? ካፊን ስንወስድ የዶፓሚንና የአድሬናሊን መጠናችን ሰማይ ይሰቅለዋል። ዶፓሚንና አድሬናሊን ደግሞ neurotransmitter ኦች ናቸው። የነርቭ ኬብሎች እንበላቸው። ካፊን ስናገኝ ከየት እንደመጣ የማናውቀው መነቃቃት ሰውነታችንን ይወረዋል። አንጎላችን ትልቅ ጡንቻ ማለት ነው። ስራው በአግባቡ እንዲሰራ መነቃቃትን ይፈልጋል። ዶፓሚን፣ አድሬናሊን፣ ካፊን ደግሞ በአያሌው ያነቃቁታል ይላሉ ፕሮፌሰር ዳሚየን ቤይሌ። ፕሮፌሰር ዳሚየን በሳውዝ ዌልስ ዩኒቨርሲቲ የፊዚዮሎጂ መምህር ናቸው። የካፊን የጤና ትሩፋቶች። ካፊን ለጤና በጎ ሚናን ይጫወታል። በተለይ ቡና ለሰውነታችን ጤና መልካም እንደሆነ ብዙ ጥናት አመላክቷል። ወደ 200 ጥናቶች ተባብረው የመሰረቱት አንድ ሀቅ ቢኖር በቀን እስከ 3 ቡና ሲኒ መጠጣት የጤና በረከት ነው እንጂ መርገም አይደለም። አንድ በ19,000 ሰዎች ላይ የተደረገ ጥናት ግን ከ2 ሲኒ ቡና በላይ በቀን መጠጣት በልብ ህመም ለመሞት እድል እንደሚጨምር አመላክቷል። ነገር ግን ይህ ሊሆን የሚችለው ሰዎቹ መጀመሪያውኑ የደም ግፊት ያለባቸው ከሆኑ ነው። ቡና ጤናማ ሰዎች ላይ የልብ ህመም እንደማያመጣ ጥናቱ አመላክቷል። በዚሁ ጥናት ከሻይ ይልቅ ቡና የድበታ ስሜትን እንደሚያጠፋም ተደርሶበታል። ሌሎች ጥናቶች ደግሞ የካንሰር፣ የልብና የስኳር ህመሞችን በተመለከተ መጠነኛ ቡና መጠጣት መጠነኛ የመከላከል ስራ እንደመስራት ነው ብለዋል። በሌላ ቋንቋ ቡና ለእነዚህ በሽታዎች ተጋላጭነትን ይቀንሳል ማለት ነው። መጠነኛ ቡና ፉት ማለት ለአልዛይመር እና dementia ወይም የዝንጋታ ደዌዎችን መጋለጥን በስሱ ይቀንሳል። አንድ ጥናት እንዲያውም ቡና በአልዛይመር በሽታ ከመጠቃት በ60% ተጋላጭነት ይቀንሳል ብሏል። አንጎላችን የጠቅላላ ሰውነታችን 2% ክብደት ቢኖረውም የሚያጠቃውም ኃይል ግን ከባድ ነው። ቡና ስንጠጣ ታዲያ አንጎላችንን ስራ እናቀልለታለን። መጠነኛ ካፊን ወደ አንጎል የሚፈሰውን የደም ዝውውር ያሳልጣል። ምንም እንኳ ቡና ለአንጎል የደም ዝውውር መሳለጥ አስተዋጽኦ ቢኖረውም ከፍተኛ ራስ ምታትና ማይግሪን ላለባቸው ሰዎች ካፊኑ ሲበዛ የበለጠ ይቀሰቅስባቸዋል። ሌላው መረዳት ያለብን የቡና የጤና ትሩፋቶች ሁሉ በቡና ውስጥ ከሚገኝ ካፊን የመጡ አለመሆናቸውን ነው። ለምሳሌ በቡና ውስጥ ያለው chlorogenic acid ለጤና በረከቶች ያለው አስተዋጽኦ የጎላ ነው ይላሉ ተመራማሪዎች። በተለይ የስኳር ተጋላጭነትን ለመቀነስ። በርካታ ጥናቶች ቡና ለስኳር በሽታ በጎ ሚና እንዳለው አሳይተዋል። ነገር ግን ይህ ሚናው ካፊኑ በወጣለት ቡና ወይም decaf ውስጥ እንዳለ፣ ይህ የሚያሳየው በረከቱ በካፊኑ ውስጥ ብቻ አለመሆኑን ነው የሚነግረን ይላሉ እነዚህ ተመራማሪዎች። የተቆላ ቡና ወይም ደግሞ የተፈጨ አሊያም በተለያየ መልኩ የሚሰናዳ ቡና ውጤቱን በዚያው መጠን ይለያያል። ለምሳሌ ካፊን የተጨመረባቸው መጠጦች በሰውነታችን የሚያመነጩት አንድ አይነት ነገር ነው ማለት አይደለም። የተቆላ ቡና antioxidant እና anti inflammatory ወይም ጸረ ብግነት ሆነው ተገኝተዋል። ከማሽን ተሰናድቶ ያለቀበት ቡና filter ደግሞ ሌላ መልክና ውጤት አለው። ነጥቡ ሁሉም ካፊን በሰውነታችን ውስጥ የሚኖረው ሚና አንድ አይደለም ለማለት ነው። ሁሉም ካፊን አንድ ነው? ባሪስታዎች በምናዘው ቡና ምን ያህል ግራም ካፊን እንዳለ አይነግሩንም። ቡና ዋናው የካፊን አባት ቢሆንም ሻይም ቀላል አይደለም። ለምሳሌ በደንብ የፈላ ጥቁርና አረንጓዴ ሻይ ከቡና የበለጠ ካፊን ሊኖረው ይችላል። አንዳንዴ ከቡና ይልቅ ሻይ መጠጣት የተሻለ የጤና ትሩፋት ሊኖረው ይችላል የሚባለውም ለዚሁ ነው ይላሉ ተመራማሪዎች። በግማሽ ሚሊዮን ቡና ጠጪዎች ለ20 ዓመታት የተሰራ አንድ ጥናት ያመላከተው ነገር አለ። ተቀሽሮ፣ ተፈጭቶ፣ ተቆልቶ የሚሰራ የተጣራ ቡና የሚጠጡ ሰዎች ሌላ አይነት ካፊን ከሚጠጡት ጋር ሲነጻጸሩ ከልብ ቧንቧ ጋር የተያያዙ በሽታዎች ተጋላጭነታቸው ቀንሶ ታይተዋል። ካፊን የያዙ ጉልበት ሰጪ መጠጦች energy drinks በአንጻሩ በርካታ የሰውነት አካላትን እንደሚያስቆጡ ተደርሶበታል። የጉልበት ሰጪ መጠጦች በስፖርተኞች የሚዘወተሩ ናቸው። ቡና መቼ መጠጣት ጥሩ ነው? ቡናን ጠዋት ጠጣነው ወይ ደግሞ አታካች ስብሰባ ላይ በኩባያ ይዘነው ገብተን ጨለጥነው? ቦታና ጊዜው ለውጥ ያመጣል? ጥሩ የሚባል ቡና መጠጫ የቀኑ ክፍለ ጊዜ የቱ ነው? ተመራማሪዎች ቡና ሰውነት ውስጥ የደም ስሮች ውስጥ ለመግባት 20 ደቂቃ ይፈልጋል ይላሉ። መነቃቃቱ ሰማይ የሚነካው ደግሞ ከ60 ደቂቃ በኋላ ነው ብለዋል። በዚህ ምክንያት ስፖርት ለሚሰሩ ሰዎች ማዘውተሪያ ከመግባታቸው ከአንድ ሰዓት በፊት ቢወስዱ ይመከራል። ጡንቻ በደንብ እንዲነቃቃ ለድካም እጅ እንዳንሰጥ የሚያደርገው ከ60 ደቂቃ በኋላ ስለሆነ ነው። ጠዋት ከእንቅልፍ እንደነቁ ቡና ፉት ማለት በፍጹም አይመከርም። ተመራማሪዎች ከእንቅልፍ ከነቃን ከ90 ደቂቃ እስከ 2 ሰዓት መጠበቅ መልካም ነው ይላሉ። ለምን? ከእንቅልፍ እንደነቃን adenosine ኬሚካል ከሴሎቻችን ላይ ገለል ይላል። ምክንያቱም የድካም መልእክት አስተላላፊ ኬሚካል አይደለ? ሰውነታችን እረፍት ስላደረገ ነው ገለል የሚለው። ይህ ደግሞ ሴሎቻችን ካፊንን ለመቀበል ዝግጁ ያደርጋቸዋል። ሌሎች ተመራማሪዎች ግን ይህን አይቀበሉም። ሁለቱ ምንም የሚያገናኛቸው ነገር የለም ይላሉ። ይሁንና ካፊን ከአንጀታችን ሙሉ ለሙሉ ገለል ለማለት ሰዓታትን እንደሚፈልግ ተደርሶበታል። ታዲያ አንድ ሰው የቀኑን የመጨረሻውን ቡና ፉት ቢል የሚመረጠው ወደ እንቅልፍ ከመሄዱ ከ8 ሰዓት ገደማ በፊት ነው። ጠዋት ደግሞ ከነቃን በኋላ ረፈድፈድ አድርገን ቢሆን ይመከራል። የአሜሪካና የዩኬ ብሔራዊ የጤና ማዕከላት ካፊን በተለይ ለእርጉዝ ሴት በቀን ከ200 ግራም በላይ መሆን የለበትም ይላሉ። በቅርብ ጊዜ የተደረጉ 37 ጥናቶች 32 የሚሆኑ ቡና በእርግዝና ወቅት ባይጠጣ ይመክራሉ። ለምን ሲባሉ ለጽንሱ ጤናማ እድገት ጥሩ ስላልሆነ የሚል መልስ አላቸው። ካፊን በቀላሉ placenta ከእናት ወደ ልጅ ምግብ የሚያመላልስ ድልድይ ወይም መጋቢ ሽል በቀላሉ ያልፋል። እናት የምትጠጣው ቡና ወደ ጽንስ ለመጓዝ ደቂቃ የማይወስድበትም ለዚያ ነው። የ placenta ድልድይ ካፊኑን ለማስቆም ትራፊክ መብራት የለውም። አንዳንድ ጥናቶች እንዲያውም የበዛ ካፊን የምትጠጣ ነፍሰ ጡር ሴት ለውርጃ አሊያም ለጽንስ ሞት የመጋለጥ እድሏ ከፍ ይላል ብለው ስጋታቸውን ያስቀምጣሉ። የምታጠባ ሴትም ካፊን መውሰድ በእናት ጡት በኩል ወደ ልጅ ሊሄድ ይችላል ይላሉ ፕሮፌሰር ጃክ ጀምስ። ፕሮፌሰር ጃክ በአየርላንድ ሬክጃቪክ ዩኒቨርሲቲ መምህር ናቸው። ስለዚህ እርጉዝ ሴት ቡና ባታበዛ የሚል ጠንከር ያለ ምክር አለ። ሌላው ደግሞ ካፊን ለእንቅልፍ ጠንቅ መሆኑ ነው። ካፊን ያበዙ ሰዎች ሱሰኛ የሆኑና ለማቆም በሚሞክሩበት ጊዜ ለከፍተኛ የጤና ቀውስ ይጋለጣሉ። አንድ ሱሰኛ ቡና ባቆመ በ6 ሰዓታት ውስጥ ቀውስ ውስጥ ይገባል። ይህ ማለት ራስ ምታት፣ መነጫነጭ፣ ድብታን ይጨምራል። ይህ ማለት በምታጠባ እናት የቡና ሱሰኛ መሆን በሚጠባው ልጅም ተመሳሳይ ስሜት ሊያድርበት ይችላል። ካፊን የእንቅልፍ ምስቅልቅል ወይም የእንቅልፍ ማጣት ብቻ አይደለም የሚያስከትለው፣ የምንተኛው እንቅልፍ ጥራትም ይቀንሳል ይላሉ አንድ ተመራማሪ። በቀን 3 ሲኒ ቡና ብዙ ነው? በዩኬ ይህ ነው የሚባል የተቀመጠ ቁጥር የለም። የአውሮፓ የምግብና የጤና ባለስልጣን ግን አንድ አዋቂ ሰው 400 ሚሊ ግራም ካፊን በላይ በቀን ውስጥ መጠጣት የለበትም ይላል።
በአንድ ጊዜ ከሆነ ደግሞ ከ200 ሚሊግራም በላይ መጠጣት አይመከርም። ትልቁ ችግር ታዲያ በምንጠጣቸው መልከ ብዙ የካፊን መጠጦች ስንት ሚሊግራም ካፊን እንዳለባቸው ማወቅ አለመቻላችን ነው። በአንድ ሲኒ ቡና 100 ሚሊግራም ካፊን አለ ተብሎ ይገመታል። 400 ሚሊግራም ማለት ደግሞ አራት ሲኒ ማለት ነው። ለምሳሌ ኤስፕሬሶ ወይም ማኪያቶ ወይም ሌላ መጠጥ ካፊን አላቸው፣ መጠናቸው ግን ይለያያል። ያንን የካፌ ባሪስታዎች አይነግሩንም። ስለዚህ በቀን ምን ያህል ካፊን ወደ ሰውነታችን እንደገባ አናውቅም። ለምሳሌ ጢኒጧ ኤስፕሬሶ ከ250 ሚሊግራም እስከ 700 ሚሊግራም ካፊን ትይዛለች። አንዳንድ የጉልበት ሰጪ ትልልቅ መጠጦች ደግሞ እስከ 600 ሚሊግራም ብቻ ይይዛሉ። በዚህ የተነሳ ብዙ ሰው በቀን የወሰደውን የካፊን መጠን አያውቅም። አንዳንዴ መጠናችንን ማለፋችንን የምናውቀው በምናሳየው ባህሪ ሊሆን ይችላል። ልባችን በፍጥነት ሲመታ ወይ ደግሞ በቂ ሳንጠጣ ቀርተን መነጫነጭ ስንጀምር ወይም ደግሞ ራስ ምታት ሲወቅረን። በደምሳሳው ግን ተመራማሪዎች በቀን ከ2 እስከ 3 ሲኒ ቡና በቂ ነው ይላሉ። የመጨረሻው ምክር ማቆም ለሚፈልጉ ነው። ጨርሶውኑ ካፊን መውሰድ ለማቆም ስንወስድ በአንድ ጊዜ ማቆም ጉዳት አለው። ባለሙያዎች የሚመክሩት ቀስ በቀስ እንድናቆም ነው። ለምሳሌ ላለፉት 6 ሰዓታት በቀን 6 ሲኒ ቡና የሚጠጣ ሰው ማቆም ከፈለገ በመጀመሪያው ሳምንት መጠኑን ወደ አራት ቡና ዝቅ ያድርግ። ቀጥሎ ወደ ሁለት ስኒ ቡና ያወርደው። እንደዚያ እያለ ጨርሶውኑ ማቆም ይችላል። ይህ ሱስ በአንድ ጊዜ ማቆም ከሚያመጣው መዘዝ ወይም withdrawal symptoms ይከላከላል ነው የሚሉን አዋቂዎች፣ ባለሙያዎች፣ ተመራማሪዎች። ይህ ረጅም ዘገባ ራሱ በቡና አጋዥነት የቀረበ ሳይሆን አይቀርም። ለዛሬ ይዘንላችሁ የመጣነው መረጃ ይህንን ይመስላል። ቻናላችንን subscribe በማድረግ ቤተሰባችን መሆን እንዳትረሱ። መልካም ጊዜ።